ክርስቲያን አንደኛው ዋነኛው ተልእኮም ይሄ ነው። Laudato si በሚለው encyclical ኣችን ላይም በዛ ሀሳብም ሲነሳ ከተፈጥሮ ጋር አብሮ የሚሄድ ነገር ነው። ሶላር ማለት ታዳሽ ኃይሎችን መጠቀም ያመለክታልና Mother Earth ን ወይም እናት ምድራችንን መልሰን የማከም ሂደት ውስጥ ይሄ department ትልቅ የራሱን አስተዋጽኦ ይጫወታል። ከእለት ተዕለት የሰዎችን ንብረትና ኤሌክትሪክ የሚጠገን ሁሌ የሚገነባ ነገር ቢሆንም ከዛ ባሻገር የዘለለ ግን መሬትን የማደስ፣ ከተፈጥሮ ጋር የመመሳሰልን ነገር አንዱም ዶክተርም ቅድም ካነሳልን ሀሳብ የኢትዮጵያ መንግስት initiative ን ወስዶ በፖሊሲ ማሻሻያ ተደርጎ የኤሌክትሪክ መኪናዎች እንዲገቡ ሲደረግ ተፈጥሮን የማገዝ ሂደት ነው አንዱ። Financial እገዛም ቢኖረው ተፈጥሮን የመመለስ ወደ የማስተካከል ሂደት ላይ ያለ ነውና ይሄ ትልቅ role የሚጫወት ነገር ነው። ዞሮ በእያንዳንዳችን ህይወት ላይ ለውጥ የሚያመጣ የሚያሳይ ነገር ነው ማለት ነው እና በዚህ ረገድ ሰፊ ዝግጁነት አድርገናል፣ ጥናትም አካሂደናል። Electrical ሲባል ዘርፉ ሰፊ ስለሆነ የትኛውን አተኩረን ግብ ብንመታ ነው የተሻለው የሚለውን በሰፊ renewable ስንል ለምሳሌ የ hydro power ም renewable ነው፣ እንዲሁም የንፋስ ኃይልም renewable ነው። ግን ተጨባጭ የሆነ ከሀገራችን ነባራዊ ሁኔታ ጋር ተጨባጭ የሆነ ብናስተምረው በደንብ effectively ሰው ጋር ሊደርስልን ይችላል። Cost wise ም የእኛ ተማሪዎች even ራሳቸው self initiative business እንኳን create እናደርጋለን ቢሉ ያለምንም ስጋት በልበ ሙሉነት engage ሊያደርጉበት የሚችሉትን ዘርፍ ሆኖ ስላገኘነው ነው ያንን እያገዝን ያለ ነው ማለት ነው። እና ይህንን ይመስላል በዚህ በኩል ያለው። በእውነት ምን እላለሁኝ እኔ መታደል ነው። ቤተክርስቲያን እነዚህን የመሰሉ ልጆች ማግኘቱ መታደል ነው። ቤተክርስቲያናችን እድለኛ ናት በዚህ ረገድ። ብዙ ወጣቶች በየቤቱ ይህንን ፕሮግራም የሚከታተሉ እንዳሉ አውቃለሁኝ በዚህ ዘርፍ ያሉና መታደል ነው። እነሱም እንደሚጋበዙ ነው ይህንን ክፍት እንደሆነ ቤታችን በዚሁ አጋጣሚ መንገር እንወዳለን እና ከዚህ ጋር አያይዛችሁ እንድትመልሱልኝ ወይም እንድንወያይበት የምፈልገው አንድ ሀሳብ ምንድን ነው? አሁን ባለው የ today's market፣ በዚህ ያለው ገበያ ላይ በባለሙያ ዘርፍ አንድ የሚባል ነገር አለ። ወይም ሰዎች የእኛን ቤት ስራ እንዲሰሩልን በሙዚቃውም በምንም ስራ እንዲሰሩልን ስንፈልግ እኛ ኢትዮጵያ ውስጥ ያሉ ባለሙያዎች ላይ ትንሽ የሚታይ ነገር የሚጠየቅ ነገር አለ። Accuracy እና ታማኝነት በጣም ጥያቄ ላይ የሚወድቅ ነገር ነው። ሁላችሁም በተለያየ ዘርፍ ገጥሟችሁ ሊሆን ይችላል። አሁን ቤተክርስቲያን እነዚህን በምን መልክ ትቀርጻለች የሚለውን አንደኛ፣ ከዛ ተያይዞ ደግሞ JP2 አሁን ባለበት ቅዱስ ዮሐንስ ዳግማዊ የስልጠና ተቋም አሁን ባለበት አቋም ምን አይነት ተማሪዎችን አብቅቶ ለዚህ TVET እንዲያበቃ እንዲያዘጋጅ ይጠበቅበታል የሚለውን ዶክተር በደንብ ምን ይጠበቅበታል የሚለውን ብታብራራልን፣ በዚህ ዘርፍ ደግሞ ምን ያህል ከዋናው ኮርስ ከምንሰጣቸው technical ኮርሶች በተጨማሪ ምን አይነት እገዛ ያላቸው ኮርሶች እንሰጣለን የሚለውን ቢረዱት ጥሩ ነው። ይሄ ለገበያው ላይ ላሉም ከኛ ተማሪዎች ወደፊት ለነሱ ይሄዳሉ ብለን ለምናስባቸውም ወሳኝና መረዳት ያለባቸው ነገር ስለሆነ ከኛ የሚሄዱ ተማሪዎች ምን አይነት effective የሆነ ነገር ይዘው ወደ እነሱ ወደ ገበያው እንደሚወጡ እንዲያውቁትም ጭምር ስለሚረዳ ማለት ነው። ዶክተር ካንተን ጀምር።
ይሄ መሰረታዊ ጉዳይ ነው እና ከዝግጅት አካሉ ነው። አሁን ቅድም ዘካሪያስ ያነሳቸው ብዙ የዝግጅት ምዕራፍ ላይ የተሰሩ ብዙ ስራዎች አሉ። ከነዛ ውስጥ አንዱ ነው። አሁን ምንድን ነው ፕሮግራሙ ሲከፈት አሁን ላይ ያሉ ፕሮግራሞችና ኮሌጆችን ለማየት ሞክረናል። አንዱ እሱ ነው። ሁለተኛ ደግሞ በኢንዱስትሪ በኩል በቀጣሪዎች በኩል የሚሰጡ ሀሳቦችንም ለማየት ሞክረናል። ከነዚህ ሀሳብ ላይ ተንተርሰን አንድ ባለሙያ የሚባል ሰው ከሙያው ውጪ ሊዘጋጅባቸው የሚገቡ ነገሮች ታሳቢ አድርገናል ማለት ነው። Practically መቻልን ክህሎቱ ብቻ ሳይሆን ከክህሎቱ ባለፈ የ solar okay አንድ ጉዳይ ነው፣ በጣም important ነው። ግን ደግሞ ሌሎች ነገሮች ያስፈልጉታል market ኡ ላይ properly function ማድረግ የሚያስችሉት። አንዱኛው የ professional ethics ጉዳይ ነው። የሚሰጡ comment ኦች አንዱ እሱ ነው። ልጆቹ ጎበዝ ሊሆኑ ይችላሉ፣ ግን ደግሞ professional ethics የሚለው እንደ issue ይነሳል። ስለዚህ እኛ ምን ብለን ነው የወሰንነው? አንድ ተማሪ እኛ ጋር ቀጥታ ወደ department ኡ ከመግባቱ በፊት ሊዘጋጅባቸው የሚገቡ እንትኖች አሉ ማለት ነው። ስልጠናዎች ወይም orientation ኦች። አንደኛው professional ethics ይሆናል። ሁለተኛ ደግሞ አንድ ሰው ከቻለ በኋላ ግዴታ ተቀጣሪ መሆን የለበትም። ስለዚህ ስልጠናውን ከ business perspective ማየት መቻል አለበት። Market ኡ ላይ የማዋል ብቃት፣ ከ market አንጻር የማየት ብቃት ሊኖረው ይገባል የሚል እምነት አለን። ስለዚህ entrepreneurship የሚል ስልጠና እንሰጣለን ማለት ነው። ይህ preparation ላይ የምንሰጠው ይሆናል። ከዛ በኋላ ወደ department ኣቸው ይገባሉ። እነዚህ ልጆች ወደ department ኣቸው ሲገቡ አሁን መሰረታዊ ነገሩ ምንድን ነው? የስልጠናው ሂደት ከኢንዱስትሪው ጋር integrated ሆኖ እንዲሄድ ነው ያሰብነው ማለት ነው። ስለዚህ አንድ የሙዚቃ ተማሪ ረጅም ሰዓቱን እዛው እኛ ኮሌጅ ላይ እንዲያሳልፍ ፍላጎት የለንም። መሰረታዊ ጉዳዮቹን ከያዘ በኋላ practically challenge የሚደረግበትና ኢንዱስትሪው ላይ የሚፈተንበት እድል በ internship እንትን እንላለን ማለት ነው። Internship ኡ ይሄ ማለቂያ ላይ የሚሰጥ አይሆንም ማለት ነው። ልጆቹ አሁን ችላችኋል internship ሳይሆን integrated ሆኖ ከመጀመሪያው ጀምሮ ራሳቸውን ከ market ኡ አንጻር እና ከኢንዱስትሪው አንጻር እያዩ የሚሄዱበት ሁኔታ እንዲመቻች ነው ፍላጎታችን ማለት ነው። ስለዚህ ሲወጡ በሁለት መልኩ ተዘጋጅተው ይወጣሉ ማለት ነው። አንደኛ የራሳቸውን ሙያ ችለው፣ ሁለተኛ የራሳቸውን ሙያ ዛሬ ላይ በገበያው ምን ማለት ነው የሚለውን ነገር ችለው ይወጣሉ ማለት ነው። ከዛ professionally ethics ዝግጅት ስላላቸው ethically function የሚያደርጉ ይሆናሉ ማለት ነው። Market ኡ ላይ ዝም ብሎ በሰው ላይ advantage መውሰድ ይሆናል አይደል? የምናያቸው ችግሮች አሉና ያ የቤተ ክርስቲያን አስተምህሮን መሰረት ባደረገ መልኩ እንዲዘጋጁ እናስችላቸዋለን ማለት ነው። በዛ ሂደት ያው የሰልጣኞቹ ፈቃደኝነትና ትብብር መሰረታዊ ነው። እኛ internship እንልካለን ማለት ልጁ በ internship ኡ ውጤታማ ጊዜ ግዴታ ያሳልፋል ማለት አይደለም። የእሱ ፈቃደኝነት፣ የእሷ ፈቃደኝነት በጣም መሰረታዊ ነው። ግን በተቻለ መጠን የምንልክባቸው የቦታዎች ጋር ጠንካራ ግንኙነት በመስራት actually reliable የሆነ የልጁን data እንዲያመጡልን የምንችለው እናደርጋለን። ስለዚህ ግንኙነታችን grade ም ሲሰጥ ብቃቱም ሲለካ የመምህሩ እይታ ብቻ ሳይሆን ልጁ ሄዶ የተለካበት ቦታ፣ የሰራበት ቦታ feedback ን እንወስዳለን። ያ feedback authentic እንዲሆን የምንችለውን ያህል እናደርጋለን ማለት ነው። ስለዚህ ልጆቹ ሲጨርሱ ነፃ እንዲሆኑ፣ ነፃነት በራሳቸው መቆም የሚችሉና market ኡን በደንብ አድርገው የሚገቡበት፣ penetrate አድርገው ወደፊት በጥሩ ስራ የምናያቸው አድርገን ለማምረት ለማፍራት ዝግጅት አድርገናል።
በጣም ጥሩ። ምናልባት በዚህ ዘርፍ አብይ እንደው ተጨማሪ ሀሳብ እንድትሰጥበትም ጭምር ነው። ብዙ ጊዜ አንዳንዴ ሙዚቃ እንዴት ነው የ interest ጉዳይ ስለሆነ ለዛ ዲሲፕሊን እንዴት ነው መረዳቱ አለኝ ወይ አለ አይደል? ሰው በፍላጎት ፒያኖ በጣም እወዳለሁ ብሎ ይመጣና ግን ሲገባ hustle ኡን ሲያየው ውይ እኔ ለካ አልወድም፣ ዝም ብዬ መስማት ነው የምወደው አይነት ሀሳብ አለ። እና ተማሪዎቻችንንም guide ከማድረግ አንጻር፣ የተማሪዎቻችንንም ከመረዳት አንጻር ሁለት ስለሚሆን ማለት ነው። እኛ ከተማሪዎቹ expect የምናደርገው ነገር እንዳለ ተማሪዎቹም ደግሞ ከኛ የሚጠብቁት ነገር አለ በተጨማሪ። ስለዚህ በዛ ዘርፍስ በተለይ ሙዚቃ ላይ ይሄ ይታያል። የሁሉም common interest ስለሆነ ሙዚቃ ግን እንዴት ነው discipline wise እነዚህ ልጆች ቀርጸን ልናስቀምጣቸው የምንችለው? በዛ ዘርፍ ምን እንሰራለን? እንደው እንደ department actually በ IT ዘርፍም ተመሳሳይ ነው። ምክንያቱም IT ዘርፍ ላይ በዋናነት መታየት ያለበት ነገር discipline issue ነው። አሁን የ social media አጠቃቀማችንንም ስናየው አንዱ እና የማይሆን አካሄድ መስተካከል ያለበት ልናየው የምንገባው issue ም እሱ ነው። እንደዚሁ የ IT videography ም እንዲሁ punctuality፣ የሰራውን ስራ punctual በሆነ time period ውስጥ deliver የማድረግ ጉዳይ አንዱ ነው እሱም ማለት ነው። ስለዚህ እነዚህ ነገሮችን ስታይ አሁን እንዴት ትረዳዋለህ? እዚህ discipline wise ተማሪዎቻችንን እንዴት እንቀርጻለን፣ እንዴትስ እንረዳቸዋለን የሚለውን ተያይዞ የሚመጣ ጉዳይ ስለሆነ።
እንግዲህ ኤፍሬም ያለውን እንዳለ ሆኖ ከ professional ethics ዋናው እሱ ነው። እሱ ለሁሉም ሙያ ይሰራል። ማንኛውም ሙያተኛ ሙያው የሚጠይቀውን ስነ ምግባር ከሌለው ሙሉ ሊሆን አይችልም። ማወቁ ብቻ፣ የሆነ ነገር መቻሉ ብቻ በራሱ ብዙም ላያመጣ ይችላል። እሱ የሙያ ስነ ምግባር የሚባለው ለሁሉም ትምህርቶች ይሰራል። ሁላችንም የምንተገብረው ነገር ይሆናል። እንደ ትምህርት ቤቱ መለያም ይሆናል ብለን ነው የምናምነው። በአጠቃላይ ካቶሊክ ትምህርት ቤቶች በዛም ይታወቃሉ። አሁን ደግሞ በኮሌጅ ደረጃ ጠንከር ብሎ እንዲመጣ እናስባለን በየሙያ ስነ ምግባር። እሱም ለመቀጠርም ሆነ የራስን ስራ ለመጀመር አንድ ትልቅ እርምጃ ነው ብለን ስለምናምን ማለት ነው። ሙዚቃን ደግሞ እንደ ሙያው አድርጎ መያዝ የሚፈልግ ሰው ዋና ትምህርቱን ከመጀመሩ በፊት የተወሰኑ ሳምንታት የሙከራ ትምህርት አለ። ተምረው፣ መሰረታዊ ሀሳቦቹን ተምረው ከዛ በኋላ ከእሱን የተማሩትን ተፈትነው እንዲገቡ። እሱ ለምን ይረዳል? አሁን ለጠየቀው ጥያቄ አንደኛው ምን ይመስላል የሙዚቃ ትምህርት የሚለውን ነገር ሙያውን እንደው ዝም ብሎ ደስ ይለኛል መሳሪያው ከሚል ሀሳብ ተነስቶ አንድ ሰው በዛ የህይወቴ መንገድ ይሆናል ብሎ ከመወሰኑ በፊት ብዙ አጋጥሞኛል። ከዛ በፊትም በቃ አንድ ወር ምናምን ይማሩና መጨረሻ ላይ ፈተናውን በአስከፊ ውጤት አምጥተው ሲያዩት በጣም አመሰግናለሁ፣ እኔ እንደዚህ አልመሰለኝም ነበር፣ ስለ ሙያውን እንዳውቅ ስለረዳችሁኝ የረጅም ዓመት ውሳኔ ከመወሰኔ በፊት አመስግነው የሄዱ ሰዎች አሉ። በፊት ብዙ የተለያዩ ትምህርት ቤቶች ውስጥ ምክንያቱም የ crash course የሚባሉ ነገሮች አሉ። እነሱ ጥቅማቸው ይሄ ነው። በቃ አንድ ሰው የረጅም ጊዜ ውሳኔ ከመወሰኑ በፊት ሙያውን ባጭሩ መሰረታዊ ነገሮች አይቶ ይሄ ነገር የምር ወደዋለሁ፣ እንደዚህ አይነት ነገር ውስጥ ለመግባት ዝግጁ ነኝ፣ የነበረኝ እይታ እና አሁን የቀረበልኝ ነገር አብሮ ይሄዳል ወይ የሚለውን እንዲያይ ያስችላል። ብዙ ጊዜ ከ4 እስከ 6 ሳምንት ያሉ የሙከራ ጊዜዎች ናቸው የ crash program የሚባሉ። ሙዚቃ ላይ በተለይ የተለመደ ነው። በቃ አሁን እኛም እናደርጋለን እንደዛ። እሱን ተምሮ ራሱ ቢሄድ አንድ ሰው በሌላ ምክንያት የተለያየ ሀገር ሊሄድ ይችላል፣ የተለያየ ሌላ ውሳኔ ሊቀይር ይችላል። ግን ስለ ሙያው መሰረታዊ የሆነ የመግቢያ እውቀት አገኘ ማለት ነው። በራሴም ልቀጥለው ቢል መጽሐፍ አንብቦ ራሱ መረዳት የሚችልበት የመግቢያ እውቀት አገኘ። መወሰን የሚፈልግ ሰው ደግሞ በቃ እኔ ይህን ነገር እንደ ሙያዬ መስራት የምችልበትን እውቀት ማግኘት እፈልጋለሁ የሚል ሰው ደግሞ እንዲቀጥል ጥሩ መግቢያ ይሆነዋል ብለን ስለምናስብ እሱ እንደ መግቢያ ትምህርት።
በጣም ጥሩ። እንደው አባ ጠቅለል ያለውን ሀሳብ ይሰጡናል በዚህ ጉዳይ ላይ። ምክንያቱም የቤተ ክርስቲያን፣ የእኛ ቤተክርስቲያን በተለይ ካቶሊክ ቤተክርስቲያን እድለኞች ነን። በትምህርት ዘርፍ በደንብ የበቃ እንትን አለን፣ ዋስትና አለን። በተለይ በቀለም ትምህርቱም ጭምር የበቃ እንትን አለን እና ጠቅለል ያለ ሀሳብ ይሰጡናል። ከዛ በፊት ግን ዘካሪያስ ምን ትላለህ? በአጠቃላይ የየ department ኦቹን ደግሞ ጠቅልለህ አንተ ስለምትይዝ እንደ common course የምናስባቸው ግን መታየት ያለባቸው ምንድን ናቸው? እነዚህ ተማሪዎች ከኛ expect የሚያደርጉት እኛም ለተማሪዎች የምንሰጣቸው ምን ይመስላል የሚለውም ማለት ነው።
ምናልባት ዶክተር ኤፍሬም አንስቶታል። እኔ አንዲት ነገር ለመጨመር ነው። ለምሳሌ እኔ ቤተሰቦቼን እመስላለሁ በተወሰነ መልኩ ማለት ነው፣ በብዙ መልኩ፣ እና ልጆቼ ከኔ ነው የሚማሩት። አሁን እኔ እንደ ተቋም ሳይ የተግባር ልምምዱን እንሰጣለን። ከዛ የሰዓቱን፣ ሰውን የመረዳቱን፣ ለምሳሌ አሁን በተግባር ብንመለከት ቤታችን ባለሙያዎች ሰዓት የማክበር ችግር አለባቸው። Deliver የማድረግ ችግር አለባቸው። በቃ የሆነ ነገር ይነካኩና ሳይጨርሱት ሌላ ደግሞ ሊነካኩ ይሄዳሉ። ሌላ ቦታ 1000 ቦታ ነው engaged የሚሆኑት። በአንድ ሰዓት ውስጥ 1000 ቦታ engaged ይሆናሉ እና 1000ውንም እንትን ሳያረጉ ሳያረኩ finally ቤታቸው ተመልሰው ይመጣሉ። እና አሁን ተቋሙ እንደዛ ከቀረጸ እንደዛ ነው ማለት ነው የሚቀጥለው። አሁን እኔ እንደ ተቋሙ ስናይ ወደፊት የ sustainability ፕሮጀክቶች ይኖሩናል። ተማሪዎቹን በዛ ነው የምንቀርጻቸው። ለምሳሌ አንዱ የ sustainability maintenance እንሰራለን። ገና proposal ኦች ጽፈን እንሄዳለን። Maintenance ወደሚፈልጉ፣ ለምሳሌ እኛ ግቢ ውስጥ ብንመለከት ሁለት ተቋማት አሉ፣ ሁለት ትምህርት ቤቶች አሉ። እነሱ ምናልባት የኮምፒውተር maintenance፣ የኤሌክትሪክ maintenance ሊፈልጉ ይችላሉ። ስለዚህ ያንን maintenance ይሄ ተቋም ሊሰጥ ይችላል። ይሄ ተቋም maintenance ኡን ሲሰጥ ተማሪዎቹን ይዞ ነው የሚሄደው ከባለሙያ ጋር ማለት ነው።
አሁን አንዱ ተቋም X የሚባል ተቋም ጠራ፣ maintenance እፈልጋለሁ ሲል 9 ሰዓት እመጣለሁ ይላል ተቋሙ። 9 ሰዓት ሄዶ በሰዓቱ ይገኛል። ስለዚህ አሁን ተማሪ ይዞ ነው የሚሄደው መምህሩ ያንን የተጠየቀውን አገልግሎት ለመስጠት ማለት ነው። ስለዚህ አገልግሎት መስጠትን፣ በሰዓት መስጠትን፣ በትክክል ደግሞ የተገልጋዩን በትክክል ተገልጋዩ ከዛ አገልግሎት መደሰቱን አረጋግጦ እንዲመለስ ያ professional ይዞ የሚሄደው፣ ለጥገና ይዞ የሚሄደው ሰው ተማሪዎቹን ያሳየዋል ማለት ነው። ስለዚህ ይሄ ተማሪ ለጥገና ከዛ ባለሙያ ጋር ሲሄድ አንደኛ ሰዓት ማክበርን ተቋሙ ነው የሚያስተምረው። ተቋሙ 9 ሰዓት ብሎ 10 ሰዓት ለጥገና የሚደርስ ከሆነ አይሆንም። የፈለገ አሁን ትልልቅ ተቋማትን ብንመለከት፣ ለምሳሌ አየር መንገድ የምትመለከት 5 ደቂቃ tolerate አያደርግም። System ኣቸውን ምናልባት ገብታችሁ ብትመለከቱት 2ም ደቂቃ ቅጣት አላት፣ 1ም ደቂቃ ቅጣት አላት። ከዛ resource ኣቸውን የሚጠቀሙበት መንገድ በጣም efficient ነው። ለምሳሌ ብንመለከት መኪና፣ ለምሳሌ አየር መንገድ ብትመለከት ማንም ቋሚ ሾፌር የለም መኪና ላይ፣ ቁልፍ ሰቅለው ነው የሚሄዱት። ስለዚህ ቀጣዩ ሾፌር ይመጣል፣ እሱም ዞሮ በሰዓቱ ያደርሳል። ስለዚህ ሁሉም በየ level ኡ እንትን ይሆናል። ስለዚህ አየር መንገድ አጠቃላይ ሲታይ ምን ሆነ ማለት ነው? Efficient ሆነ። እዛ የሚሰሩትም ሰዎች efficiently በሰዓት deliver የሚያደርጉ ሆኑ። አይችሉም፣ compromise ማድረግ አይችሉም ያንን። ስለዚህ እኛም አሁን እንደ JP2 ስናወጣ በዚህ በተግባር ልምምዶቻችንና የ maintenance ስራዎች በምንሰራ ጊዜ እኛ የምናሳየው ባህል አለ ለተማሪዎቻችን እና አንዱ means ያ ነው ተማሪዎቻችን የምንቀርጽበት መንገድ ማለት ነው። እኛ በየ spot ኡ deliver ማድረግ ምን ማለት እንደሆነ እያሳየን ማለት ነው። ለምሳሌ አንድ በሙዚቃ ዘርፍ አንድ የሆነ ነገር እንጠይቅ ይሆናል። ለምሳሌ ቤተክርስቲያን አንድ ነገር ብትጠይቀን እዚህ ጋር ኑና የሆነ ነገር አጅቡልኝ ብትል በሰዓት ተገኝተን፣ በሰዓት set አድርገን፣ በሰዓት ጨርሰን፣ በሰዓት ወጥተን ተማሪዎቻችንን ነው ዙሪያችን ሰብስበን የምንሄደው። ስለዚህ አንድም ተቋሙ ያንን ያደርጋል ነው፣ ራሱ ባህሉን በልጆቹ ላይ ያሰርጻል አብሮ በተግባር እያሳየና አንድ ልጨምር የፈለግኩት እነሱ ላይ ያንን ነው። ስለዚህ እያንዳንዱ የትምህርት ክፍል ይሄንን ያደርጋል። በተግባር ልምምድ በራሱ ለ sustainability በሚሰራቸው ፕሮጀክቶች ላይ ይሄንን ያስተምራል ማለት ነው። እና ተቋሙ deliver የሚያደርግ ተቋም፣ deliver ሲያደርግ ደግሞ በደንብ አስደስቶ deliver የሚያደርግ ተቋም እንዲሆን ማለት ነው። እና ያንን culture መቅረጽ አለብን። ምክንያቱም ተመራጭ የሚባል አሁን የኢትዮጵያ አየር መንገድ ለምን ይመረጣል? በቃ deliver ስለሚያደርግ ነው። Deliver ባያደርግ ማንም አይመርጠውም። ማንም አይመርጠውም። በሰዓት ባይነሳ፣ በሰዓት ባይደርስ። ስለዚህ ሰራተኞቹም በዛ መልክ ነው ባህላቸውን ያሰረጸው ማለት ነው። ስለዚህ እኛም ተማሪዎቻችንን በዛ መልኩ ሞዴል የሚሆኑ ተቋማትን እያየን በዛ መልኩ ባህሉን እናወርሳለን ማለት ነው።
በጣም ጥሩ። ይሄን ለማድረግ ደግሞ ሞዴል የሆኑ ሰዎች አሉን በደንብ በዘርፉ ላይ እና አሁንም በድጋሚ እግዚአብሔርን ማመስገን እፈልጋለሁ እድሉን ስለሰጠን እንደዚህ አይነት ሰዎችን ለማግኘት ማለት ነው። አባ እንደው አንድ ሀሳብ ቢጨምሩበት በዚህ ጉዳይ ላይ፣ ምክንያቱም የቤተክርስቲያን ዋነኛ ስራው ይሄኛውም ዲሲፕሊን ላይም ስለሆነ ቢጨምሩበት፣ በዚህ ዘርፍ እንዴት እናግዘዋለን ይህንን የስልጠና ተቋም?
አዎ፣ እንግዲህ ቀደም ሲል እንግዲህ ለቁምስናዎችም እንደዚሁም ለሌሎችም ተቋማት ጥሪ ተላልፏል። በተለይ ይህንን ተቋም ይህንን ተልእኮ ይዞ ሲወጣ ማንን ተማምኖ ነው? በመጀመሪያ እግዚአብሔርን፣ ይህንን ሀሳብ ተግባራዊ እንዲሆን እስከዚህ እስኪደርስ ድረስ ደግሞ የረዳን እግዚአብሔርን አመስግነን ነው ይህንን ስራ ደግሞ የጀመርነው። እና አሁንም ወደፊት ቅድምም ጥሪ እንደተደረገው እያንዳንዱ የቤተ ክርስቲያን ምዕመን፣ ካህናት፣ ደናግል፣ መነኮሳን፣ ወንድሞችና እህቶች ሁሉም የሚመለከታቸው ይህንን ተቋም የበለጠ እንዲጠናከር ከሚያደርጉበት አንዱ እንትን ይሄ ነው። ወደዚህ የሚመጡ፣ በተለይ በቁምስና ደረጃ ወደዚህ ተቋም የሚመጡ ወጣቶች ባሉበት ደግሞ እንደዚሁ አዘጋጅቶ የመላክ፣ motivated ሆነው በዚህ ቦታ ተምረው ራሳቸው እንዲችሉ፣ እዚህ ተቋሙ ብቻ አይደለም ይሄን ማድረግ ያለበት፣ ቁምስናዎችም ቤተሰብም ወላጆች እንዲያግዙ ያስፈልጋል። ምክንያቱም የሁላችንም ኃላፊነት ስለሆነ ሰዎችን የመቅረጽ እና የማብቃት እና ለማህበረሰቡ ብቁ የሆነ እና ጊዜው የሚጠይቀውን አገልግሎት መስጠት እንዲችሉ የማብቃት ስራ የሁላችንም ነው። እዚህ ላይ መጨረሻ ላይ እንግዲህ ቅድም እንደተባለው እዚህ ከደረሱ በኋላ ያለው በእርግጥ professionally ማዘጋጀት ያስፈልጋል። ግን አእምሯቸውን ለዚህ ለአገልግሎት ያላቸው ፍቅር እንዲሰፋ የማድረግ ኃላፊነት የቁምስናዎችም እንደዚሁም በዚያ አካባቢ ያሉት ይሆናል ብዬ አስባለሁኝ። በጣም አስፈላጊ ነው። ሌላው ከሙያ አንጻር እንኳን ብናይ ይህንን ተቋም ቅድም እንደተነገረው የሙያ ስልጠና አይነቶች እንኳን ሲመረጡ ሙዚቃ እንላለን፣ videography፣ solar ስንል እነዚህ ሶስቱም በቁምስናም ይሁን በተቋማት ደረጃ እነዚህ ወጣቶች ተምረው ሰልጥነው ቤተክርስቲያንንም ነገ በቁምስናቸው እንዲያገለግሉ ነው አንዱ የመጀመሪያው ነገር። ያ ብቻ ሊሆን ይችላል። ለ3 ወር ሰልጥኖ አሁን በልምድ ብቻ አገልግሎት የሚሰጡ ወጣቶች አሉ። እዚህ አዲስ አበባ ሰበካ ብቻ ሳይሆን በሀገር አቀፍ ደረጃ ከዚያም አልፎ። ስለዚህ እነዚህ ወጣቶች መጥተው እንኳ ተምረው እንኳ ቢመለሱ ለቁምስናው በረከት ነው፣ ለሚያገለግሉበት ቦታ በረከት ይሆናሉ ማለት ነው። ስለዚህ ይሄ ራሱ ለራሳቸው ሙሉ በሙሉ እንደ ሙያ እንኳ ባይወስዱት በትርፍ ጊዜያቸው ቤተክርስቲያንን ለማገልገል በትምህርት የተደገፈ እውቀት ይኖራቸዋል ማለት ነው። ነገም ደግሞ በትርፍ ጊዜያቸው ሄደው መስራት ይችላሉ። ስለዚህ ሲመረጥም እነዚህ ክህሎቶች የመረጥንበት አንዱ እንትን ለዚህ ነው። እንደው market ኡን እንደው ራሳቸውን ነገ ስራ አግኝተው ራሳቸውን እንዲለውጡ ብቻ ሳይሆን በቤተ ክርስቲያንም አገልግሎት መስጠት እንዲችሉ እና የስብከተ ወንጌልም አገልግሎት የስርዓተ አምልኮ የሚፈጸምበትም ሁኔታ የተሻለ እንዲሆን፣ በሚዲያ በኩልም እንደዚሁ cinematography ስንል በአገር አቀፍ ደረጃ በሚዲያ ላይ የስብከተ ወንጌል ስራችን በጣም የተስፋፋ አይደለም፣ መጠናከር ያለበት ነው እና በየሰበካው የ communication department ኦች ያስፈልጋሉ። የሚዲያ ስራ የሚሰሩ ወጣቶች በሬዲዮም ይሁን በቴሌቪዥን ወይም በ social media የስብከተ ወንጌል አጋር ሆነው ሰበካቸውን ወክለው ቁምስናቸውን ወክለው የሚሰሩ ሰዎች ማፍራት አለብን። ስለዚህ ተልእኮ ስንል ሰፊ ነው። ስለዚህ ይሄ double purpose አለው ይሄንን እንትን ስናቋቁም። ስለዚህ appeal ም የምናደርገው አሁን በየሰበካው ያሉ የሐዋርያዊ መምሪያ ኃላፊዎች እንደዚሁም ደግሞ የሚመለከታቸው ሁሉ ይህ ተቋም ለሁሉም ነው የተከፈተው። እንግዲህ በሀገር አቀፍ ደረጃም ላሉ የተለያዩ ሰበካዎች ይህንን ተቋም ተጠቅመው በሙዚቃ አሰልጥነው አብቅተው በየሰበካው ለአገልግሎት ለስርዓት አምልኮ በደንብ እንዲሰራ ማድረግ ይቻላል። እንደዚሁም ደግሞ በሚዲያም ላይ አሁን የካቶሊክ ቴሌቪዥን በዚህ በሰበካ ደረጃ እንደምንም አድርገን እንግዲህ ይህንን ስቱዲዮ ተገነባ፣ በጣም ብዙ ገንዘብ የፈጀነው እና በሀገር አቀፍ ደረጃ እንግዲህ በስፋት እንኳን እንስራ ብንል በየሰበካው የተዘጋጁ ሰዎች ካሉ ከዚህ ተነስተን ወደ ጅማ ቦንጋ መሄድ አያስፈልግም። ሐዋሳ ወይም ደግሞ ጋምቤላ ወይም ነቀምት መሄድ አያስፈልግም። ከዚያ የተዘጋጁ ሰዎች ሰርተው ቢልኩ ግብዓት ነው የሚሆነው እና እያንዳንዱ ሰበካ ሁለት ሁለት ሶስት ሶስት ሰዎች እንኳ ቢያሰለጥን በ2 በ3 ዓመት ውስጥ ትልቅ ለስብከተ ወንጌል ያለን አገልግሎት የበለጠ ይጠናከራል፣ ይስፋፋል። ስለዚህ ይሄ ወሳኝ ነገር ነው እና በሶላር እንኳ ብንሄድ ይሄ ተመሳሳይ ነው። እንግዲህ ላውዳቶ ሲ ብለው ርዕሰ ሊቃነ ጳጳሳት ለቤተክርስቲያን ጥሪ ሲያቀርቡ በዓለም አቀፍ ደረጃ ያለ ትልቅ ጥሪ ነው። እንግዲህ ይሄ እንዴት ነው የምናስተምረው? ዝም ብለን እንደው በሆነ በአንድ ስብከት እንደው በቅንፍ ውስጥ የምንጠራው ነገር ነው ወይስ በተግባር የኛ የተልእኳችን አካል አድርገን በየሰበካው በየተቋማቱ ይሄ ነገር ተግባራዊ ለማድረግ ሰዎች አሰልጥነን ይሄ ታዳሽ ኃይል የሚለውን በተግባር እንትን እያደረግን ከመጽሐፍ ወደ ተግባር ማውረድ አለብን። ይሄ ጥሪ የሚለው ይሄ እንግዲህ ተልእኮ ስንል እንደዚሁ ሰዎችን አብቅቶ በማህበረሰብ ውስጥ እንዲሰሩ ብቻ ሳይሆን የቤተክርስቲያን ተልእኮ ለእኛ ለራሳችን በቅርብ ላለው ለተቋሞቻችን ምን እንሰጣለን የሚለው ነገር ራሱ አንዱ ትልቁ ዓላማ ነው እና ሌሎችም እንግዲህ ብንሄድ የ finishing ስራ ይሁን ወይም ሌሎች እንትኖችን ብንል እንግዲህ የራሳችን construction ተቋም እንኳ ቢኖረን የራሳችን ወጣቶች በደንብ ሰልጥነው የ finishing ስራ እዚህ ሀገር በጣም ከባድ ነው። ትልልቅ ህንፃዎች ውስጥ ገብተን ስናይ በትልቅ ወጪ የተሰሩ ናቸው። ነገር ግን መታጠቢያ ቤት ቢኬድ የተጣመሙ ነገሮች ነው የምናየው። እዚህ ጋር በዚህ ቢሆን ይሻል ነበር እንደዚህ። እንግዲህ ብዙዎቻችን የአናጺ አይን አለን እና ይህንን ስናይ በጣም ያሳዝነናል። እዚህ የ finishing ስራ በሀገራችን እና ብዙ እድሎች አሉ። ይሄንን በደንብ ተሰርቶ በተለይ ደግሞ ከአውሮፓ ካሉ ተቋም አጋር የኛ ሰዎች አሉ ብዙ ሊያግዙን የሚችሉ፣ እዚህ መጥተው ይሄ perfection ላይ፣ ይሄ professional የሆነ ሰው ማብቃት ላይ ብዙ መስራት እንችላለን። እና ይህም ደግሞ ለማህበረሰቡ በሰፊው የምናስበው እንዳለ ሆኖ ለተቋማችን ራሱ ውስጥ ያሉ በጣም ብዙ የሚሰሩ ስራዎች አሉ። ትምህርት ቤት ይገነባል፣ ይሄ ጤና ጣቢያ እንገነባለን፣ የተለያዩ አገልግሎቶች ይሰጣሉ። እነዚህን የተዘጋጁ ሰዎች በዚህ ተቋም ላይ አብቅተን እዛ ላይ እንዲሰሩ ቢደረግ ያ ራሱ ትልቅ internship የተባለው ለምሳሌ እዛው ራሳችን የሚሰሩ ትልልቅ ተቋማት አሉ። አሁን ከእነሱም ጋር ግንኙነት አለን። አሁን በ construction ዘርፍ ብንሄድ እነ ቫርኔሮ፣ እነ ኤልሚ፣ እነ ሳንታ ማሪያ ኮንስትራክሽን እና ብዙ እንግዲህ የካቶሊክ ተቋማት እነዚህ እንትን አላቸው እና እነሱ ራሳቸው እንደዚሁ የተዘጋጁ ሰዎች ይፈልጋሉ። እና ይሄ እንግዲህ ትልቅ እድል ነው። እና ከውጭ ሀገርም ያለው ራሱ እኛ ጋር መጥተው እዚህ ቅርብ ምናልባት ሌሎችም በኋላ ያነሳሉ። እዚህ መጥተው የተዘጋጀ የሰው ኃይል እንፈልጋለን የሚሉ አሉ፣ ከአውሮፓ ድረስ ተነስተው ማለት ነው። እኛ ደግሞ ለራሳችንም አብቅተን አልበቃንም። ነገር ግን በጣም ብዙ ወጣቶች አሉ ማሰልጠን የምንችላቸውና ስራ መስራት የሚችሉ፣ መጀመሪያ ለሀገር ውስጥ ለራሳችን ገበያ፣ ከዛ ደግሞ እነሱ ደግሞ የሚጠይቁት የተዘጋጀ ሰው እዛ ሄደው እንኳ ወጣቶቻችን እንዲሰሩ እንኳን ለማድረግ በእነሱ ስታንዳርድ ሰዎች ማብቃት አለብን። ስለዚህ ለዚያም ነው አሁን አንድ ሁለት ሶስት ተቋማት ከኛ ጋር አብረው MOU ተፈራርመን ለዚህ ለሀገር ውስጥም በ perfection መሰራት እንዲችል ሙያው በደንብ አውቀው በተለያዩ ክህሎቶች ማለት ነው፣ construction ብቻ ሳይሆን በጤና፣ ሌሎች የተለያዩ ዘርፎች ይኖሩናል እና እነዚህ እንግዲህ እዛ ሄደውም እንደዚሁ ሰርተው ራሳቸውን እንዲችሉ የማድረግ ስራ ነው። እንግዲህ እሱ በሂደት ላይ ያለ ነገር ነው። ነገር ግን በጣም ብዙ እድሎች አሉ ያልተጠቀምንባቸው እና እንድንጠቀምባቸው ደግሞ መደጋገፍ ይኖርብናል። እና በተለይ እንግዲህ ሐዋርያዊ አገልግሎታችን የስብከተ ወንጌል ስራችን ማሳለጥ የምንችልባቸው የሙዚቃ፣ የቪዲዮግራፊ፣ እንደዚሁም የሶላር ከ ethics እና ከቤተ ክርስቲያን የወንጌል ተልእኮ ጋር ተያያዥ የሆኑት ላይ በሰፊው እያሰብን ሁላችንም እንግዲህ የሰበካው ምዕመናን ሳይሆን አጠቃላይ ቤተ ክርስቲያን በዚህ ላይ እንድትተባበር ለማለት ነው። እንግዲህ በዚህ ላይ እንደ ተጨማሪ ማነሳው ምናልባት ሌሎችም የሚጨምሩት ይኖራል እዚህ ላይ።
ጥሩ፣ አያይዛችሁም እንድትጨምሩትም አባም አሁን direction ሲሰጡን እንደሰማ ነው ከየቁምስናዎቻችን ትልቅ ስራ ይጠብቀናል ማለት ነው። እነዚህን ወጣቶች አንደኛ የማነሳሳት፣ አሁን ምን ትንሽ ወጣት ምን ይፈልጋል? የሚፈልገው እቅድ ቶሎ ግብ እንዲመታለት ይፈልጋል እና ያ ነገር ግብ ካልመታለት ቶሎ ወደ depression፣ ወደማይሆን ሱስ ውስጥ የመግባት እድሉ ሰፊ ነው። በተለይ አሁን ደግሞ ሚዲያው የሚፈቅድልን ነገር፣ social media ውም ኢንተርኔቱም ያግዘናል እንደዚህ አይነት ነገር ውስጥ engage ለማድረግ እና የቁምስናዎች በተለይ parish ላይ የሚሰሩ ስራዎች ወሳኝነት እንዳላቸው ነው ይሄ የሚያመለክተው። እዚህ ላይ እንደው ዘካርያስ በደንብም ስለተዘጋጀ እንድታብራራላቸውም እድሉን እንድሰጥህ፣ ምን ያዘጋጀነው ነገር አለ? ቁምስናዎች ወደኛ approach ሲያደርጉ financial ም ይሁን እንዴት ምን የተዘጋጀ ነገር ይኖራል? ከዛም ሁላችንም እንጨምርበታለን። ምክንያቱም ይሄ በቋሚነት ፈሰስ እንዲኖረው የምንፈልገው ነገር ስለሆነ demand ኡ አለ። ለውጥ የሚፈልጉ ነገሮች አሉ። በተለይ በሙዚቃ ላይም ልንል እንችላለን። በ production፣ music production ላይ፣ አልበም የማሳተሙ ጉዳይ ላይ professionalism የሚጠይቁ ዘርፎቻችን በጣም ሰፊ ናቸው። ያንን ፈሰስ ግን አስተካክለን ወደኛ ቻናል ለማምጣትና አሁን እየተጠየቀብን ያለነውን perfection provide ለማድረግ ያዘጋጀነው መመሪያ ምን አለ፣ ምን እንዴት ነው ምን የሚለውን ትንሽ እንደው እንዲያውቁት ቢደረግ ጥሩ ነው።
እሺ፣ አመሰግናለሁ። እኔም በመጀመሪያ ማለት የሚታወቅ አባባል ብዬ ልጀምር። ሁል ጊዜ እንደምንለው ማለት ነው፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። በትንሹ 50 ምዕመናን ያላት አንድ ቤተ ጸሎት፣ 50 ብቻ ምዕመናን ያላት፣ በወር መቶ መቶ ብር ብታዋጣ 5,000 ብር ታዋጣለች። ያ 5,000 ብር ወደ እኛ ተቋም ሲመጣ ለሁለት ሰው፣ ያውም ትልልቅ ክፍያ ተብለው የተባሉት 2500 ለሙዚቃ፣ 2500 ሶላር ዘርፍ ላይ ላሉ ሁለት ሰዎች ያስተምራል። በቃ በቀላሉ ማለት ነው። 50 ምዕመን ያለው ቁምስና በወር 100 ብር ሰውን ለማነጽ፣ እዛው ቁምስና ውስጥ ዙሪያ የምመለከተውን ሰው ለማነጽ ላውል ቢል። እና አሁን እኔ ቁምስናዎች ላይ የመጀመሪያ ጥያቄ የምጠይቀው አይናችንን እንክፈት። ድሮ ብዙ የሚያንጹን ዙሪያችንን ያሉ ነገሮች ነበሩ፣ ሚሽነሪዎች ነበሩ፣ ብዙ ብዙ ነገሮች ነበሩ። አሁን እነዛ ነገሮች የሉም። እኛ ነን ተረኞች። እኛ የልጆቻችን ህንጸት ላይ መስራት አለብን። አንዱ ደግሞ ከልጆቻችን ህንጸት እንትን ውስጥ አንዱ ይሄ የሙያ ዘርፍ ነው። ስለዚህ ያ የሙያ ዘርፍ ምናልባት ለአንድ ቤተሰብ 50 ሎሚ ሆኖበት ይሆናል። ለ50 ቤተሰብ ግን እንደውም የዛን ቤተሰብ ልጅ ሳይሆን የሌላውን 50 ሎሚ የሆነበትን ቤተሰብ ልጅ መደገፍ ይሆናል። በትንሹ 50 ሰው ያለበት ቁምስና ላይ ማለት ነው። እንንቃ ነው ብለው መጀመሪያ እንንቃና እንመልከት፣ ዙሪያችንን እንመልከት። ወጣቱ በጣም በብዙ እንትኖች እየተተበተበ የመጣበት ዘመን ላይ ነው ያለው። አንዱ ጥያቄ የህንጸት ጥያቄ ነው። ራሱን ቅድም እንዳለው ራሱን አብቅቶ ራሱን ደግፎ ከዛ ደግሞ ሌሎችን መደገፍ ወደሚችልበት stage ማሻገር ነው። ቁምስናዎች ይሄ የላቸውም። በቃ መንፈሳዊ ነገር ብቻ። ሁሌ እንደምለው የማይበላ መዘምራን እንዴት አድርጎ ነው ጠዋት መጥቶ ሊያገለግል የሚችለው? ስለዚህ የማይበላ መዘምራን እንዳለ ሊያስቡ ይገባል። ቆሞሳት፣ ምዕመናን ምክር ቤት፣ ምዕመናን እዛ ውስጥ እዛ ከሚዘምሩት ውስጥ አሁን ባለው እንትን ማለት ነው። ድሮ እንኳን ኑሮውም ይሻላል። ለምሳሌ እኛ ባለፍንበት ጊዜ ላይ ተመሳሳይ ጊዜ ያለፍን ነገር ኪሩቤል በስተቀር አባየው እና በእኛ ጊዜ ይሻላል። በትንሽ ነገር ያኖራል ቤተሰብ። የሚያገለግሉ ወጣቶች መካከል ህይወታቸው የሚቃወስ ሰዎች አሉ። ስለዚህ ምን እናርግ ማለት አለበት እና እኔ invite የማደርገው ይሄንን ነው። መጀመሪያ እንንቃ። ህንጸት ሁለ ቤተክርስቲያን integral እንትን ነው ያለችው፣ integral development እንዲያመጡ ስሩ ነው ያለችው። አንዱ የ integral development ክፍል ደግሞ ይሄ ነው፣ በክህሎት ራሱን እንዲችል ማድረግ። ስለዚህ መጀመሪያ አይናችንን እንድንከፍት ነው። እኛም እዚህ ምእመን ስለሆንን ራሳችን አባም ካህናትን ይወክላሉ፣ አይናችንን እንክፈት ነው። ከዛ በዘለለ እኛ base ኣችንን ቅድም እንዳሉት አባ parish ላይ ነው ያደረግነው። የመጀመሪያ የውስጥ እንትኖች አሉ፣ የውስጥ ገበያ አለን። የውስጥ ገበያ የምንለው ቁምስናዎቻችንን እንደው እንደ ገበያ እናያቸውም። ለአገልግሎት የምናዘጋጅበት አንዱ መስክ ቁምስና ነው። ስለዚህ ቁምስና ላይ ስንመጣ እንግዲህ እስካሁን ቤተክርስቲያን እዛ ተቋም ላይ ስትደፋ ነው የቆየችው። አሁን ያ ተቋም ደግሞ ትንሽ ራሱ መቆም አለበት። ራሱን ለማቆም ትንሽዬ income ገቢ መሰብሰብ አለበት። በጣም ትንሽ ነው የሚሰበስበው ከሰራነው እንትን አንጻር ማለት ነው። ከሰራነው የገበያ ጥናት assessment አንጻር፣ የወር expense ከሰራነው አንጻር በጣም ትንሹ ነው የሚሰበስበው። በ percent መግለጽ ስለማልፈልግ ነው። እና ቁምስና ላይ ነው base ያደረግነው የውስጥ ስልጠና ክህሎት ማስጨበጥን። ስለዚህ ቁምስና ላይ ይጀምራል። ቁምስና ላይ መመሪያ አዘጋጅተን ልከናል። ለሁሉም ቆሞሳት፣ ለሁሉም ምዕመናን ምክር ቤቶች ሁለት አይነት ነገር ነው መመሪያው ያለው። አንደኛ ራሳቸው አሁን ቅድም እንዳልኩት አይናችንን ገልጠን ራሳችን የማይበላ ወጣት እንዳለ እንድናይ እንድንገነዘብና ያንን እንዲበላ እንድናረግ፣ በልቶ መልሶ ደግሞ ጌታን እንዲያመሰግን እንድናረግ። የትም አይሄድም እኮ ይበላና ጌታ። እኛ እኮ በልተን ነው ዛሬ ሚሽነሪዎች አንጸውን በተለያየ means ከቤተክርስቲያን አገልግሎት አግኝተን ምናልባት ብዙ experience ያለው ሊኖር ይችላል። እንደውም አብይ ጥሩ experience ያለው ይመስለኛል እዚህ አንጻር። እና አንድ ነገር ስላጫወተኝ ነው፣ ያው ጨዋታ ስለሆነ፣ ወጣት በነበረበት ጊዜ ተልእኮ ወስደው እሱን ያበቁት ሰዎች አሉ። እሱ ደግሞ ብዙ ሰዎችን አበቃ። ስለዚህ እሱ በሆነ ነገር ክህሎት አገኘ፣ እሱ ደግሞ ብዙዎችን ክህሎት እንዲያደርጉ እንዲያገኙ አደረገ። እኛ ዛሬ ያለ ነው ቤተክርስቲያን በጣም ብዙ ነገር invest አድርጋብን ያለ ነው። የብዙ ክህሎቶች የብዙ እውቀቶች ባለቤት አደረገችን። ራሳችንን እንድንመራ፣ ቤተሰብ እንድንመራ፣ ከዛም አልፈን ሀገር እንድንመራ አደረገች። እኛስ ከእኛ ስር ያሉትን እንደዛ እናያለን ነው እና ይሄንን እንድንመለከት። ስለዚህ ቁምስናዎች ሁለት መመሪያ ወርዶላቸዋል። አንደኛው ምንድን ነው? ተማሪ እንዴት እንደሚመለምሉ፣ ስፖንሰር አድርገው እንዴት ማስተማር እንደሚችሉ ግልጽ የሆነ እንዴት ይመለምላሉ፣ ቅሬታ እንዴት ይቀበላሉ፣ ቅሬታ ቢነሳ በግልጽ ነው መመልመል ያለባቸው። ከዛ አወዳድረው በትክክል ያ ነገር ይገባዋል የሚሉትን ከሰጡ በኋላ ቅሬታ ሁሉ ተቀብለው የሚያስተናግዱበት መመሪያ። ሁለተኛ ደግሞ ቁምስናዎች scholar ሊጠይቁ ይችላሉ። በነፃ እከሌ እከሌ ይማርልን ሊሉ ይችላሉ። ያንንም የሚመሩበት መመሪያ ተላልፎላቸዋል። ያንን የሚያቀርቡት የት ነው? ሐዋርያዊ ስራ ነው አይደል? ትምህርት ቤቱ ሐዋርያዊ ስራ ነው። ሐዋርያዊ አገልግሎት ቢሮ ያመጣሉ። ያንን የሚያይ ኮሚቴ እንዴት እንደሚቋቋም፣ ከምን ከምን እንደሚውጣጣ፣ ምክንያቱም ሁሉም ቁምስና ውስጥ የፍቅር ስራ ኮሚቴ አለ። ከዛ የፍቅር ስራ ኮሚቴ የተውጣጣ ኮሚቴ በሀገር ስብከት ደረጃ ይኖራል። ስለዚህ አሁን ልጆቻችንን እናያለን። ስብዕናን መገንባት ላይ እናተኩራለን። ህንፃ፣ ሱቅ፣ የሆነ የሆነ ነገር ትክክል ነው፣ ገቢ ማምጣት አለብን። ያ የመጣው ገቢ ግን ስብዕናን በመገንባት ላይ መዋል አለበት። ስለዚህ ያንን እንዲመለከቱ የፍቅር ኮሚቴዎቹ በሙሉ መጥተው በሐዋርያዊ አገልግሎት ቢሮ ስር በተቋቋመ የ scholarship ኮሚቴ አማካኝነት scholar የሚሰጣቸውን ሐዋርያዊ አገልግሎት ጽሕፈት ቤቱ ከቁምስናዎች ጋር ተባብሮ ይጨርሳል። ኮሌጁ የለም እዚህ ጋር፣ ምክንያቱም ኮሌጁ እንትን አለበት፣ ወጪ አለበት። አንድ ሰው ኤሌክትሪክ ሲያስተምር ኤሌክትሪክ ይቆርጣል። ሙዚቃ መሳሪያ ሲያስተምር keyboard ሊበላሽ ይችላል። Videography ሲያስተምር ካሜራ ሊበላሽ ይችላል። ካሜራ ሊወድቅ ይችላል። ስለዚህ ያንን ተክቶ ቶሎ ለስብዕና ግንባታ ማዘጋጀት አለብን። ስለዚህ ሐዋርያዊ አገልግሎት ጽሕፈት ቤቱና ቁምስናው ተነጋግረው scholar የሚሰጥበት መንገድ መመሪያ አብሮ ወርዷል ከዛ ጋር። ስለዚህ እኔ የምጋብዘው ያንን እንዲያነቡ፣ ያንን እንዲረዱ፣ ጥያቄ ካላቸው እንዲመጡ፣ እንዲጠይቁ። ስለዚህ ሁለቱም መንገድ አለ። አንደኛ አይናችንን ገልጠን 50 ሎሚ የተሸከመን ቤተሰብ የምናግዝበት፣ አንዳንድ ሎሚ ወስደን ጌጡ እንዲሆንለት የምናደርግበት፣ የከበደውን የሚበሉ መዘምራን፣ የሚቆሙ መዘምራን የምንፈጥርበት ማለት ነው። ሁለተኛ ደግሞ ካልቻልን ሐዋርያዊ አገልግሎት ጽሕፈት ቤቱ እንዲያግዘን የምንጠይቅበት ቻናል። ስለዚህ በሁለቱ መጠቀም ይችላሉ ማለት ነው። Clearly ይሄ በመመሪያ ደረጃ ወርዷል።
ጥሩ። እሺ፣ የሚጨመር ሀሳብ ካለ በዚሁ ዘርፍ ላይ?
የተወሰነ ሀሳብ መጨመር እፈልጋለሁ። በተለይ ከዚህ ከምዕመናኖቻችን የት ነው ያሉት የሚለው ጥያቄ በጣም መሰረታዊ ጥያቄ ነው እና እንግዲህ መጽሐፍ ቅዱስ ላይ አባሉ ያው የበለጠ ያብራሩታል። ስለ ጠፉ በጎች እንግዲህ እያንዳንዷን በግ ያውቅ ነበር ኢየሱስ ክርስቶስ። አሁን ረቡኒ ይሉታል፣ መምህር ሆይ፣ መምህር ሆይ ሲሉ በጣም powerful expression ነው እና እያንዳንዷን በግ እያንዳንዷን፣ ስለዚህ እያንዳንዷ ምዕመን ያለበት status እንደ ምዕመናን ምክር ቤት ልናውቅ ይገባል። እንደ parish priest ልናውቅ ይገባል። ያ እውቀት ነው ትብብርን የሚወልደው። ስለዚህ አሁን አንድ መታሰብ ያለበት ነገር ቤተ ክርስቲያኖቻችን፣ parish ኦቻችን፣ ቁምስናዎቻችን ሊያስቡት የሚገባው እያንዳንዱ ምዕመን ያለበትን ሁኔታ ሁል ጊዜ ማወቅ ይፈልጋል። እኛ ስናድግ እንደዛ ነበር እና አባ ገብረ ማርያም ሲያሳድጉ እንደዛ ነበር። በየቤታችን የሚመጣበት opportunity ነበር። ምዕመኑ እርስ በርስ የሚተዋወቅበት ሁኔታ ነበር። ምዕመኑ እርስ በርስ የሚደጋገፍበትም ሁኔታ ነበር። ልጆችም ሆነን እርስ በርሳችን እንድንደጋገፍ እና እንድንተዋወቅ ጭምር እድል እየተፈጠረ ነበር ያደግነው እና የኔ እድል የሌላው እድል እንዲሆን አድርገን ነው ያደግነው ማለት ነው። የኔ እድል የኔ ብቻ ወደ ላይ የመውጣት መንገድ አልነበረም። የምንተባበርበትና የምንደጋገፍበት በዛም ነው እንግዲህ ያለንበት ያለ ነው። የቤተ ክርስቲያን አስተዋጽኦ ነው። እያንዳንዷ ሂደታችን ቤተ ክርስቲያን ነች ያለንበትን ቦታ ያሳየችን፣ የመራችንና ያበቃችን። ያ ሊሆን የቻለው ቤተ ክርስቲያን ላይ ሰው ምዕመኑ እርስ በርሱ ስለሚተዋወቅ ነው።
ትልቁ ሚስጥሬ ብሎ የሚሄደው ቤተ ክርስቲያኑ ስለነበረ፣ share ሲያደርግ ስለነበረ፣ ስለሚያወራ ስለነበረ፣ ሁሉ ነገር ለበለጠው የእግዚአብሔር ክብር የሚለው ነገር የምናይበት ቦታ ስለነበረ ነው። ያ ነገር የበለጠ ሊጠናከር ይገባል ነው። በአዲስ መንፈስ አዲስ challenge ስላለ እንረዳለን። በየ parish ኡ ያሉት ፍላጎቶች በጣም ብዙ ናቸው። የ parish priest ኦች ብዙ መከራ እያለፉ ያሉበት ሁኔታ እንዳለ እንገነዘባለን። ግን በአዲስ መንፈስ ደግሞ ይሄ ነገር ሊጠናከር ይገባል እና ምዕመኑ በተለይ ወጣቶቻችን ያሉበት ሁኔታ ሊረዳ ይገባል። ጨክኖ ለምንድን ነው ቀይ ባህርን የሚያሻግረው? በጣም ያስፈራል። Story ያቸውን ስደተኞች share ሲያደርጉን በጣም ያስፈራል። ያንን የሚያስፈራ ውሳኔ ለመወሰን ምን ገፋቸው የሚለው ነገር በጣም መሰረታዊ ነው። ይሄ ግፊትን መረዳትና ማገዝ ያስፈልጋል። እዚሁ ያ ከመተዋወቅ ነው የሚጀምረው፣ አብሮ ከመጸለይ ነው፣ አብሮ ከመዘመር ነው። በዛ ላይ ደግሞ በምንነጋገርበት ጊዜ የጓደኛችንን ችግር ከመሙላት ነው። ያ በጸሎት መንፈስ ካልሆነ ሊሳካ የሚችል ነገር አይደለም። ያንን ብናደርግ ብዙ ወጣቶቻችንን በእኛው አቅም ማሰልጠን እንችላለን። ኮሌጁም እንዲቀጥል at the same time ደግሞ ወጣቶቻችንም እንዲሰለጥኑ የምናደርግበት እድል በእጃችን ያለ ነው ለማለት ነው።
በጣም ወሳኝ ነጥቦች አንስተህልናል ዶክ። ይህን እንግዲህ በሰፊው ቁምስናዎች ላይ እንደሚወያዩበት እርግጠኛ ነኝ። ፕሮግራሙንም የሚከታተሉን ብዙ የቁምስና አባላትም እንዳሉ አውቃለሁኝ። ስለዚህ ይህንን በደንብ በሰፊው ቢወያዩበት ጥሩ ነው ብዬ አስባለሁኝ። እንዳው ዘካርያስ በዚህ ላይ እንድትጨምርልኝ የምፈልገው የተሄደበትን ርቀት እንድናውቀው ምን መሰረት አድርገን ነው ስለ financial ኡ እንደው ምን መሰረት ተደርጎ ነው የተሰራው የሚለውን የተሄደበትን ርቀት ብናውቀው ጥሩ ነው፣ ወሳኝ ነጥብ ስለሆነ ማለት ነው። እስቲ ስለዚህ ብታጫውተን።
እሺ፣ መጀመሪያ ያደረግነው ብዙ ትምህርት ቤቶች አየን ከተማ ውስጥ ማለት ነው። በምን አይነት facility በምን ያህል ብር ያሰለጥናሉ የሚለው ማለት ነው። አንዱ የክፍያ ከመወሰናችን በፊት ገበያው ማየት ነው። ስለዚህ ገበያውን አየን። ገበያው በምን ያህል ነው የሚያሰለጥነው የሚለውን አየን። ከዛ ሁለተኛ የእኛን ወጪ እያንዳንዷን ሰራን። ወርሃዊ ወጫችን ምን ይሆናል? በትንሹ እነዚህን አራቱን የስልጠና ዘርፎች ለመክፈት ምንድን ነው የሚያስፈልገን? ከእያንዳንዷ ነገር ማለት ነው፣ ምንም ነገር ሳትቀር እሷን expense አሁን ባለው የገበያ ዋጋ ሰራን። የመምህር ደሞዝ፣ የጽዳት እቃዎች፣ ሁሉ ነገር እያንዳንዱ የሰው ኃይሉንም የሚያስፈልጉ ግብአቶቹንም ያሉትንም ነገሮች። ነገር ግን ይህንን ስንሰራ already invest ያደረግናቸውን ነገሮች ሳናካትት ነው። እነሱ ቢካተቱ በጣም ብዙ ነው የሚሆነው። Invest ያደረግነው ህንፃው አለ፣ የገዛናቸው እቃዎች አሉ። ለምሳሌ ሶላር ላይ ያስገባናቸው tool ኦች አሉ፣ ኮምፒውተሮች ገዝተናል፣ ብዙ ብዙ ነገሮች አውጥተናል። አሁንም ብዙ ነገሮች እያወጣን ነው። እነዛን ሳናካትት ቀጥታ በቃ ከመማር ማስተማሩ ጋርና የሚሄዱ ቀጥታ ወጪዎች፣ ሁለተኛ ደግሞ እነዛን ለመደገፍ የሚረዱ ለምሳሌ እነ ወረቀት እነ ምናምን የጽዳት እቃዎች የመሳሰሉት እነዚህም ብቻ ሁለቱን direct እና indirectly አስተዋጽኦ ያላቸውን ለመማር ማስተማር ሂደቱ እነሱን ብቻ ወስደን ሰራን። ከዛ አራቱ የትምህርት ክፍሎች የሚችሉትን የተማሪ መጠን ቁጭ አደረግን ካለን facility አንጻር ማለት ነው። ምክንያቱም ሰው ጠቅጥቀን ማስተማር አይደለም የዓላማችን። ባለን facility ትክክለኛ ቁጥር ትክክለኛ ክህሎት መስጠት ነው ከሞራል ግንባታው ጋር አብሮ ማለት ነው። ስለዚህ ባለን ቁጥር አሰላን። አሁን እኛ የጠየቅነው ክፍያ በአማካይ ስንሰራው ማለት ነው፣ በአማካይ አንድን ሰው ለማሰልጠን ከሚያስፈልገን 100% ወጪ 35%ኡን የጠየቅነው ለሁሉም department። ምክንያቱም እያንዳንዱን department expense ም ሰርተናል፣ direct indirectly መማር ማስተማሩ ጋር የተገናኙ ወጪዎች ሰርተን ያለውን invest ያደረግነውን ሳንጨምር ማለት ነው። ስለዚህ 35%ኡን share አድርጉን ምእመናን። ከዛ ቀሪ 65%ኡን የተለያዩ ነገሮች ሰርተን እናመጣለን፣ ተልእኮ እንዲቀጥል እናደርጋለን የሚል ነው የቤተክርስቲያኑ ሐዋርያዊ አገልግሎት ጽሕፈት ቤቱም መተን ይኸው expense ኡ ይሄ ነው፣ ለምሳሌ የሙዚቃ ወደ 5,000 ምናምን ብር ነው የመጣው።
ሲሰላ ማለት ነው። አንድ ተማሪ ላይ የሚወድቀው ዋጋ።
ከመጀመሪያው ቀን እስኪወጣ ድረስ ጨርሶ በወር ማለት ነው። በወር የሚያስፈልገው expense ማለት ነው። አንድ ወር በስልጠና ሂደት ውስጥ የሚያስፈልገውን expense ማለት ነው። ስለዚህ ያንን ሰርተን 35 percent ኡን ብቻ ነው ክፍያ የጠየቅነው። ቀሪውን 65 percent ኡን እንግዲህ የተለያዩ አማራጮች ወስደን እናመጣለን ነው። ተስፋ ነው። አባ ቅድም ብለውታል። መጀመሪያ ተስፋ የምናደርገው በእግዚአብሔር ላይ ነው። ምክንያቱም ይሄ ተልእኮ የሚሰራው ለእሱ ከፍ ያለ ክብር ነው። በእሱ አምሳል የተፈጠሩ ፍጥረቶች ክህሎት እንዲያገኙና እሱን እያመሰገኑ እንዲኖሩ ነው። ለእሱ ከፍ ላለ ክብር ነው የሚሰራው። ስለዚህ እሱን ተስፋ እናደርጋለን። 65 percent ኡ እናመጣለን የተለያዩ አማራጮች ወስደን። እዚህ ያላችሁ department የምትመሩ ከጀርባም አላችሁ፣ እንዴት ልታመጡት እንዳሰባችሁ ሁሉ ቁጭ ብላችሁ ባለው ሁኔታ እንዴት እንዳሰባችሁት ታውቃላችሁ። ይሄንን ስንወስን ማለት ነው ከባድ ውሳኔ ነው እና 65 percent ኡን ትተን 35 percent ኡን ብቻ ክፈሉ ነው ያልነው። ያለን quality፣ ያለን የቦታ ጥራት፣ ያሉን የመምህራን ጥራት ከዚህ በላይ ያስጠይቃል። At least 50 50ውን እንኳን ብንካፈል ብለው ይመጣሉ ብዬ አስባለሁ። በሂደት ግን እውነቱ ሀቁ ይሄ ነው። 35% ይክፈሉ፣ 65 percent ኡን ደግሞ እግዚአብሔርም ይረዳናል፣ እኛም ሰርተን ደግሞ የእሱን ክብር የሚያመጣ ነገር እናደርጋለን ብለን ነው።
በዚህ ላይ ምናልባት ለማለት ያው ያቺ 65 percent ቷ ውስጥ ያለ ነገር ማንሳት ፈልጌ ነው። ይህ ምንድን ነው? እናንተም ስትነጋገሩበት እኛም ጋር ሲመጣ እንወያይበት ስለነበረ ነው። በተለይ የአስተማሪዎች አገልግሎት በተመለከተ እኛ እንግዲህ ይህንን ተቋም በእግሩ እንዲቆም እና ጥራት ያለው ደግሞ ትምህርት ሰጥተን ወጣቶችን ለማብቃት ራሳችንን offer አድርገናል የሚል እንትን ነበር። እነዚህ ምስጋና የሚያስፈልገው ነገር ስለሆነ ነው። እንግዲህ 65% ምንድን ነው ብለን ብንዘረዝረው እንደ deficit ነው የምናየው። አሁን እንደ ተቋም፣ እንደ financial institution ይሄ ካልቻልክ አታድርግ ነው። እኛ ግን በእግዚአብሔር እና በተቋማቶቻችንም ድጋፍ እንቀጥለዋለን ብለን ነው እንጂ እንግዲህ አንድ commercial የሆነ ኢንስቲትዩት ቢቋቋም ወይም የትምህርት ተቋም ቢቋቋም 100% ነው የሚያስከፍለው። እና ይህ ደግሞ አንዱ እንግዲህ እንደ deficit ብለንም ብንይዘው የእናንተም መስዋዕትነት የመክፈልና ለዚህ ተቋም ማበርከት የፈለጋችሁት ነገር አለ። ሌላ ቦታ ብሰራ ኖሮ ይሄን እናገኝ ነበር። ግን ይሄ የቤተክርስቲያን ተልእኮ ስለሆነ፣ ሰዎችን ማብቃት ስለሆነ ብለው ነው እንግዲህ እዛ ውስጥ አሁን በተቀዳሚነት እንደውም በማስተማር እና በመምራት ደረጃ ላይ ያላችሁት ይህንን መስጠታችሁ በቤተ ክርስቲያን ስም ምስጋና ለማቅረብ እፈልጋለሁ። እዚህ ጋር ቁምስናዎችም ይህንን እንዲረዱት። አሁን የተጠየቀው እንግዲህ 100% ኡ ቢጠየቅ ኖሮ ማንም መቅረብና እኛም አገልግሎቱን መስጠት አንችልም። ስለዚህ 35% ኡ እንኳ እስኪ ከቁምስናዎች፣ ከተማሪዎች፣ ከራሳቸው ከወጣቶችም እና ከሚያግዟቸውም ወጣቶችም ራሳቸው creative ሆነው በተወሰነ ጊዜ ለ3 ወር ለ6 ወር ብሰለጥን ነገ ራሴ ላይ invest አድርጌያለሁና ቤተክርስቲያን በሰጠችኝ በዚህ መድረክ ተምሬ ነገ ራሴን ላብቃ ብሎ ወጣትም ራሱም ቁምስናዎች ላይ ብቻ ሳይሆን ወጣቶችም አንዳንዴ እንደው መናገርም አለብን ማንሳት፣ ቤተክርስቲያን ሁል ጊዜ ከየት ነው የምታመጣው የሚለው ነገር ወጣቶችን መጠየቅ አለባቸው። የማይችሉትም ወጣቶች ቢሆኑ ይደረግልኝ ብቻ ሳይሆን ለቤተክርስቲያኔ ምን እያደረግኩ ነው የሚለው። ምክንያቱም በቁምስና ውስጥም ያለው እንግዲህ አንዱ ሌላውን እርዳ ብቻ መጠየቅ ሳይሆን ድጋፍ የሚፈልገውም የሚችለውን ማድረግ መቻል አለበት። በቁምስናዬ ምን ያህል አስተዋጽኦ እያረኩ ነው የሚለውም ጥያቄ ወጣቱንም መጠየቅ አለብን። በተለይ motivated ሆኖ በቁምስና ውስጥ በመሰጠት አገልግሎት የሚሰጥ ወጣት ቢመጣ ሐዋርያዊ ጽሕፈት ቤቱ ቁምስናዎችን ለመደገፍ የሚለው ሀሳብ አለን። እንግዲህ ተነጋግረንበታል። ይሄም ቆሞሳትም ምዕመናን ምክር ቤቶችም ሊይዙት ይገባል እና ስልጠናም ስንሰጥ scholarship ም ሲሰጥ ለሀገር ውስጥም ይሁን ለውጭ ሀገር መታወቅ ያለበት ከቤተ ክርስቲያን ጋር ተልእኮ ጋር ከወንጌል ተልእኮ ጋር ተያያዥነት ባለው መልኩ ራሱን አዘጋጅቶ በቁምስናው በሐዋርያዊ ስራ፣ በፍቅር ስራም ይሁን በማንኛውም የቤተክርስቲያን ተልእኮ ላይ ተሳትፎ ያላቸው ወጣቶች ቅድሚያ እንዲሰጣቸው ነው የምንጠይቀው። ይሄ ለምንድን ነው? ሌሎችንም ወጣቶች ለማስተማር እና የበለጠ እያንዳንዳችን አሁን እዚህ በዚህ ተቋም ላይ የሚሰጠው አገልግሎት እንደዚሁ መስዋዕትነት እየከፈሉ ያሉ ሰዎች እንደሚሰሩት ሁሉ በቁምስናም በሚሰጡት ተልእኮዎች ውስጥ ወጣቶች ተሳትፈው የእግዚአብሔር ተልእኮ እንዲጠናከር፣ እንዲስፋፋ፣ ሁሉም እንዲያግዝ ለማድረግ ነው። ስለዚህ በዚህ ላይ እንደው የክፍያው ነገር ሲነሳ የሚከፈለውም ራሱ መስዋዕትነት ጎን ለጎን ማየት ስላለብን ነው።
በጣም ጥሩ። ጨምረው ሀሳብ የምትጨምሩ ካላችሁ ጥሩ። በእውነት የተሄደበት ርቀት እንደው ዘርፉ ከሚፈልገው በላይ ተሄዷል። Not ከ financial ኡም ብቻ ሳይሆን excellence ኡን ጠብቆ ዝንፍ እንዳይል፣ ከሚጠበቅበት 100% ጥራት ዝንፍ እንዳይል excellence ኡ ጠብቆ እንዲሰራ እንኳን የተደረገው ጥረት በጣም በጣም ዋጋ ያስከፈለ ነው። ታስታውሱ እንደሆነ ዞር ብለን በ TVET ተቋም ከተዘጋጁት እንትኖች በሙሉ፣ operation standard ኦች በሙሉ እኛ የተሻለ ምን ማድረግ እንችላለን የሚል ርቀቱን ላይ ሄደዋል እና ሰዎች financially ውም ጭምር ማለት ነው። ስለዚህ ብዙ የተሄደበት የተለፋበት ነው እና ይሄ ሁሉ ደግሞ ተሰርቶ እነሆ ዛሬ ፊታችን ቀርቧል። ተጋግዘን አንድ ደረጃ እናድርሰው ነው። ስለዚህ ከውጭም የሚመጡ፣ በ parish ኦቻችን ብቻ ያሉም ሳይሆን ከውጭም እንደ ሀገርም ስናስብ ከውጭም የሚመጡ ሰዎች ለነሱ የተከፈለ ዋጋም እንደሆነ እንዲያውቁትም ነው። ምክንያቱም በጥቅሉ ለሀገር ግንባታም ስለምንሰራ፣ አንድ ግብ ይዘንም ስለምንንቀሳቀስ ከዛም አንጻር እንዲረዱት ማድረጉ ጥሩ ይመስላል እላለሁኝ። እንደው ወደ መጨረሻው ሀሳቤ ከመግባቴ በፊት እንደው futuristic የሆነውን ነገር እንድናስብ ምን ይመስላል JP2 ምናልባት የዛሬ 10 ዓመት ልንል እንችላለን። እንደው በ time እንኳን ባንገድበው ምን ይመስላል? ምን ከዚህ ቤት ምን ሆኖ እንድናየው እንጠብቃለን የሚለውን ብናስቀምጥ እንደ ሀሳብ ጥሩ ነውና ከአባ ልጀምርና ምን ይመስላል ብለን እንጠብቃለን? እንደው ወደፊት የቅዱስ ዮሐንስ የቴክኒክና ሙያ ተቋም ምን ቦታ ደርሶ እንድናየው እንፈልጋለን?
አዎ፣ እንግዲህ ተቋሙ ራዕይ አለው፣ mission አለው፣ ጎሎች አሉ። እነዚህ ሁሉ ተቀምጠዋል እና ይህም እንግዲህ ተግባራዊ ሆኖ ማየት እንፈልጋለን። በጣም ብዙ ወጣቶች በዚህ የሙያ ማሰልጠኛ ተቋም ሰልጥነው፣ መሰልጠን ብቻ ሳይሆን ስራ አግኝተው ራሳቸውን ችለው ሌሎች ደግሞ እንደዚሁ ሲያግዙ ማየት ነው የኛ ትልቁ እንትንና ይሄንን የሚቀጥሉት ዓመታት በዚህ ላይ ሰርተን ብዙ ተቋማቶች ደግሞ በዚህ ላይ ከኛ ጋር አብረው የሚሰሩ አፍርተን partner network ፈጥረን አሁን ካለንም የካቶሊክ ተቋማት አሉን እዚሁ እንደዚሁ በሙያ ስልጠና ላይ ያሉ የሚሰጡ፣ እነዚሁም ደግሞ በዓለም አቀፍ ደረጃም እንደዚሁ በዚሁ አይነት የቴክኒክና የሙያ ስልጠና የሚሰጡ ከእነሱም ጋር ያለን ግንኙነት የበለጠ አጥብቀን አሁን ካለው እንግዲህ እዚህ አገር ውስጥ ያለው የስራ አጥነት ቀንሶ ወጣቶቻችን በዚሁ በሀገራቸው ደስ ብሏቸው ቤተሰብ አጠገብ ራሳቸውን ችለው ተሰደው ሳይሆን በሆነ አጋጣሚ እንደምናየው የወጣቶቻችን ወደ ውጭ ሀገር ጉዞ በሚኖር ጊዜ እንደምንም ገብቼ ብሄድና በስደት ራሴን ባሻሽል ወይም ደግሞ ቅድም እንደተባለው በተለያዩ በጣም አደገኛ በሆነ መንገድ ወደ ውጭ ሀገር ወደ ሌላ ሀገር ሄደው ራሳቸውን ማስቻል፣ ወደ ደቡብ አፍሪካም ይሁን ወደ ሌሎች የተለያዩ ቦታዎች አረብ ሀገር እየሄዱ በደንብ ሳይሰለጥኑ ራሳቸውን በደንብ ሳያውቁ abuse ይደረጋሉ እና ሰልጥነው ራሳቸውን ችለው አውቀው ቢሄዱ የትም አገልግሎት መስጠት ይችላሉ። ራሳቸውንም መከላከል ይችላሉ። ስለዚህ በትክክለኛው መንገድ ይሄ ኮሌጅ ውስጥ ውጭ ካሉ ተቋማቶች ጋር፣ አውሮፓም የተለያዩ ሌሎች የምዕራብ ሀገሮች ባለን ኔትወርክ በደንብ አብራ የምትሰራ ተቋም ሆና JP2 ብቻ ሳይሆን፣ ይሄ ተቋም ብቻ ሳይሆን ሌሎችም የካቶሊክ የ vocational training የሚሰጥባቸው ተቋማት አንድ ላይ ሆነን ውጭ ካሉት ጋራ በደንብ ህብረት ፈጥረን በቅንጅት ለሀገር ውስጥም ገበያ ለውጭ ሀገርም ገበያ ሰዎች አብቅተን በዚህ መልኩ የቤተክርስቲያን ተልእኮ የምናሳካ ሆነን ማየት ነው የምፈልገው።
በጣም ጥሩ። አብይ ምን ትላለህ?
እኔ ተብሏል፣ ሌሎቻችሁ ጨምሮ እኔ አባይ ተባያሉት በቂ ይመስለኛል።
ጥሩ። እሺ ዘካሪያስ?
እኔ ምናልባት ቅድም mention ያረኳትን ልድገማትና ወጣቶች በተለያዩ ምክንያቶች ፈገግታቸው ተነጥቋል። በሌላ መልኩ ነው ቅድም የገለጽኩት። ብዙ ተግዳሮቶች አሉባቸውና JP2ን የምጠብቀው ከሆኑ ዓመታት በኋላ ከእግዚአብሔር ጋር ሆኖ፣ ያው የእግዚአብሔርን ተልእኮ ነው ኮሌጁ የሚሰራው። ከእግዚአብሔር ጋር ሆኖ የወጣቶችን ፈገግታ የሚመልስ፣ እንደሚችሉ ከእግዚአብሔር የተቀበለውን ተስፋ መልሶ ለነዛ ወጣቶች የሚያሳይ፣ የሚሰጥ ተቋም፣ ፈገግ ያሉ ወጣቶች ሲወጡ ይታየኛል። እዛ ጨርሰው ታይቷቸው እንዴት መኖር፣ እንዴት ማድረግ፣ እንዴት ህይወትን ማሸነፍ እንዳለባቸው ተረድተው በደንብ በቃ ፈገግ ብለው እችላለሁ ብለው የሚወጡ ወጣቶች ፍሬያማ የሚሆኑበት ተቋም እንዲሆን ነው።
እንግዲህ ይህን ያህል ከተወያየን በጣም ጥሩ ነው። በቀጣይ የሚኖሩ እንደዚሁ ስለ JP2 የማሳወቂያ ፕሮግራሞች በሰፊው ሊኖሩን ይችላሉ፣ ወጣቶችን address የምናደርግበት። በዛ ላይ ተጨማሪ ሀሳቦች ለተማሪዎቻችን ወይም ወደኛ አባል ለመሆን ለሚፈልጉ ሁሉ ሀሳብ አስተያየት እንዲሰጡ እድል እንከፍታለን ማለት ነው። ከዛ በተጨማሪ መለከተ ቁጥሮች ይኖራሉ፣ የስልክ ቁጥሮች። በዛ የስልክ ቁጥሮች እንዲደውሉልን እንዲሁም የቴሌግራም ገጻችንን ከስር ይቀመጥልናል። የ LinkedIn አድራሻም አለን፣ እንዲሁም website ም አለን። ሁሉም ከስር የሚቀመጥልን ይሆናል። ስለዚህ ከዛ የምትፈልጉትን ሀሳብም ካለ፣ ተጨማሪ አስተያየትን መስጠት የምትፈልጉት ካለ በዛ እንድታነጋግሩን እኛም እንግዲህ ከኛ የሚጠበቀውን ነገር ሁሉ ለእናንተ በተቻለ መጠን ግልጽ በሆነ መንገድ ለማብራራት ዝግጁ ነን።
እንግዲህ ቀደም ሲል ብዙ ሰፋ ባለመልኩ ብዙ ነጥቦችን አንስተን ተወያይተናል። ምናልባት አንድ መጨመር ያለብን በኋላም ሊካተት ይችላል። ስለ መዋቅሩ ትንሽ ገለጻ ቢደረግ ጥሩ ነው። የዮሐንስ ጳውሎስ ዳግማዊ ኮሌጅ እንግዲህ ሲከፈት academic team ኡ ረዥም ጊዜ አብሮ ሰርቷል። ይህም በዶክተር ኤፍሬም ተክሌ በማስተባባሪነት ባለፉት 2-3 ዓመታት እንግዲህ መዋቅሩን በተመለከተ በደንብ ሲሰራ ቆይቷል እና አሁን ደግሞ በቅርቡ እንግዲህ በጊዜያዊነትም ቢሆን በአራት department ሲከፈት እንግዲህ ሰፋ ያለ presence ባለው በተለይ የካቶሊክ ቤተክርስቲያን በዚህ በአዲስ አበባ ሰበካ ያሉ የገዳም አለቆች እንደዚሁም ደግሞ የትምህርት ቤቶች ዳይሬክተሮች በተገኙበት እና እዚሁም ደግሞ የተለያዩ የካቶሊክ ተቋማት ኃላፊዎች ባሉበት ነው እንግዲህ ምረቃው የተካሄደው እና ሰፋ ባለመልኩ ወደፊት የምናደርገው ይሆናል። አሁን እንግዲህ soft opening ነው ያልነው እና በዚያም ላይ የነበሩ የኛ ወጣቶች ብቻ ሳይሆኑ ሌሎችም እኛ ድጋፍ እናደርጋለን ብለው የመጡ ሁሉ አብረውን ነው ያሉት በዚህ ላይ እና ለዚህም ምስጋና ማቅረብ ያስፈልጋል። እና በተጨማሪም ይህ ተቋም እንደ ተቋም የበለጠ vision ኑን ይዞ ለረዥም ጊዜ መጓዝ እንዲችል ቦርድ ያስፈልጋል በሚል የቦርድ አባላት የመመልመል ስራም ተሰርቷል። እና ለዚህም እንግዲህ በዚህ በትምህርት ዙሪያ ላይ ረዥም ልምድ ያላቸው ከገዳማውያንም እንደዚሁም ደግሞ ከምዕመናን በሙያው ላይ ትልቅ ሚና ይጫወታሉ ብለን ያሰብናቸውን ጠይቀን በቅርብ ጊዜ የቦርድ ስብሰባ ተደርጓል። እንግዲህ ተቋሙ academic team አለው። እንግዲህ እዚሁ አብዛኞቻችሁ አላችሁ። ደግሞም ቦርድ አለው እና በቦርድ አባላትም መጀመሪያ ወደፊት እንግዲህ ስለ ኮሌጁ የበለጠ ማብራሪያም የሚሰጥበት ሁኔታ በዚህ በካቶሊክ ቲቪም ቆይታ የምናደርግ ሊሆን ይችላል።
ግን ይህንኑ መዋቅራዊ አወቃቀሩም ደግሞ የተነሰ ማንሳቱ ጥሩ ነው በሚል ነው መጨረሻ ላይ ይህንን የማነሳው። እና እዚህ ቤተክርስቲያን በተልእኮ ላይ በተሰኘው ፕሮግራምም ይህንን የዮሐንስ ጳውሎስ ዳግማዊ ኮሌጅ ምስረታና የወደፊት አገልግሎት መወያየታችን ለተመልካቾችም ትልቅ ግብአት ነው እና እናንተንም እዚህ ድረስ መጥታችሁ በዚህ በሰላም ካቶሊክ ስቱዲዮ ገለጻ ስላደረጋችሁ፣ እነዚሁም የቤተክርስቲያን ተልእኮ በእናንተ አማካይነት እግርና እግር እጅ አግኝቶ የተሰራበት መሆኑ ብዙዎች ደስ ይላቸዋልና አሁንም አገልግሎታችሁ ይባርክ እላለሁኝ። ብዙዎቻችሁ በትርፍ ጊዜያችሁ ነው ለረዥም ዓመታት ያገዛችሁት። አሁንም በዚህ አገልግሎት ላይ ነው ያላችሁት እና በእውነቱ ተስፋ የሚሰጥ ነው ይሄ አገልግሎታችን። እና ሰበካዊ ጉባኤው ያነሳቸው ዋና ዋና የሆኑ በሚዲያ ላይ የነበረው የካቶሊክ ቲቪም የሚሰሩ ምዕመናን ናቸው እና ብዙ ሰዎች ያግዛሉ። በዚህ ላይ የሱባኤ ማዕከል እንዲከፈት የሚል ጥሪ ነበር። እሱም በቅርብ ጊዜ ተከፍቶ አገልግሎት እየሰጠ ነው። ሰፋ ያለ የሱባኤ ማዕከል ደግሞ ከ2 ዓመት በኋላ ለመክፈት ሌላ ቦታ ዝግጅት ላይ ነን ያለነው እና ይሄ ትልቅ አገልግሎት ነው እና ዮሐንስ ጳውሎስ ዳግማዊም ተከፍቶ ደግሞ ስራውን እየሰራ ያለው በምዕመናን እና በካህናት፣ በደናግል፣ በመነኮሳን ወንድሞችና እህቶች ድጋፍ ነውና ይሄ ትልቅ የቤተክርስቲያን አገልግሎት ነውና ለሁሉም የሰበካዊ ጉባኤ ገንቢ ሀሳቦችን ተግባራዊ ለማድረግ ላገዙ ሁሉ እንግዲህ ሀሳብ ይዞ ወደ ተግባር መፈጸም ማድረስ ብዙ ጊዜ ይወስዳል። ቀላል ጊዜ አይደለም። በዚህ ላይ ግን ወጥረን መያዝ ነበረብን እና እዚህ በመድረሳችን እግዚአብሔርንም በዚህ ጉዞ ላይ ደግሞ ላገዙንም ሁሉ ምስጋና እናቀርባለን። የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾቻችን፣ ዛሬ ቤተክርስቲያን በተልእኮ ላይ በተሰኘው ፕሮግራማችን የዮሐንስ ጳውሎስ ዳግማዊ ሁለንተናዊ የሰው ልጅ እድገት ወይም ደግሞ የወጣቶች ሁለንተናዊ ሕንጸት እና አገልግሎት በተመለከተ የተገነባው ይህ ህንፃ ላይ የኮሌጅ እንደተከፈተና ይህም ኮሌጅ የሚሰጠውን አገልግሎት በተመለከተ እዚህ ካሉ ስቱዲዮ ላይ ከተገኙ በዚህ ኮሌጅ ላይ አገልግሎት ሊሰጡ ያሉ ወንድሞች ጋር ያደረግነውን ውይይት ነበረ ያዳመጥነው። አሁን ደግሞ እንግዲህ ወደፊት በሌላ ፕሮግራም እንደዚሁ የቤተ ክርስቲያን በተልእኮ ላይ የምንቀጥል ይሆናል እና በዛሬው ፕሮግራማችን ስለዚህ ዮሐንስ ጳውሎስ ዳግማዊ ኮሌጅ ግንዛቤ እንዳገኛችሁበት በመረዳት እንደዚሁም ወደፊትም በዚህ ተቋም ላይ የሚሰጠውን አገልግሎት በቁምስናም ይሁን በተቋማት ደረጃ በኃላፊነት ያላችሁ ሁሉ ድጋፍ በመስጠት ይህ ኮሌጅ የበለጠ ለቤተ ክርስቲያናችን ተልእኮ መሳካት አስተዋጽኦ ያደርጋል ብለን እናስባለን እና ለነበረን ጊዜ እግዚአብሔርን እያመሰገንን እግዚአብሔር አገልግሎታችንን ይባርክ እላለሁኝ።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን።